ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ከእናንተ ሬዲዮ ሸገር መዝናኛን እያዳመጣችሁ ነው። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። አሁን ተወዳጁን ተዋናይ ፍቃዱ ከበደን እጋብዝላችኋለሁ። ግባ የኔ እንግዳ።
ወይኔ ውብሸት፣ ወይኔ ጎበዜ!
ጨዋታችን ለመጀመር ቄራ አካባቢ አልማዝዬ ሜዳ፣ ያ ሰፈር በጣም ልዩ የሆነ ነገር አለ። አንደኛ የቄራ ቋንቋ የሚባል ነገር አለ ራሱን የቻለ።
የራቄ።
ቄራቄ ነው፣ ወደኋላ ወደ ግራኛ ነገር ነው ወደ
ራቄ፣ ያው ራቄ። አሁን እኔ የራቄ ጅል ነኝ ካልኩኝ አሁን ብያለሁ።
ብላ የቄራ ልጅ ነኝ ነው፣ የቄራ ልጅ ነኝ ነው።
ወደ ግራ ነው እና የሚገርም ብዙ ሰው ግራ ይገባዋል። ግን በቃ የራግ ነው ስትናረግ የላሁን ወደ ትፊ የትፊን ወደ ኋላ ሀረ ነገ ትናረጋለ ዝቡ ውሰ ላያቀቀው ይችላል። እኔ እንግዲህ ናሁ ዝቡ ርነገ ተናርጌያለሁ እና ንማም ውሰ ላይ ምሰው ይልቻል። እኔ ግን ተናርጌያለሁ። አሁን እንግዲህ ተናግሬያለሁ። ቄራ አሁን ቄራ የቄራ ልጆች በጣም ይገባቸዋል።
ሩጫ አንተ በሜዳሊያ ቲያትር ላይ በጣም የምትታወቀው እዛ ላይ ነው። እንደውም ሜዳሊያ ላይ አትሌት ሆነ በመስራትህ የእውነት አትሌት የመሰልካቸው አትሌቶች አትሌቶች ራሳቸው ጓደኞችህ።
ብዙዎች አዎ ናቸው እንጂ አሁን እነ መስታወት ቱፋ፣ እነ ትዕግስት ቱፋ፣ አሁን እነሱ ጋር ቤተሰብ የእውነት እውነት ለመናገር ከሰራ የእውነት መስራት ነው። ቲያትሩም ላይ እኛ እንግዲህ እናመሰግነዋለን። ቀድሞ የጀመረው ቢኒያም ወርቁ አይደል? ቢኒያም ወርቁ ጋር ቀልድ የለም። ስትሰራ የእውነት ነው የምትሰራው። ስለዚህ መድረኩ ላይ ብቻ አይደለም፣ ከ stage ኡ ጋር ወደ ልምምድ ከመምጣታችን በፊት አንድ 3 ሰዓት ሮጬ ነው የምመጣው። ደክሞኝ በደንብ የእውነት የሯጮቹን ስሜት ይዤ ነው የምመጣው። ሮጬ ነው ሜዳ ላይ እንሰራ። ግን የሚገርም የእውነትህን ስትሰራ ትሸለማለህ። አለቃ አይደለም የምትሸልም ወይ አለቃ አይደለም የሚሸልም፣ ስራ ነው የሚሸልም። አንተ ለስራ ታማኝ ሆነ ስራ እንጂ ስራ ይሸልማል። እና ሜዳሊያ እኔ ብዙ የተሸለምኩበት ነው። አይገርምህም?
የት ሀገር ነው በመኪና እንሄዳለን ብለው አንተ በሩጫ ቀድመሃቸው ሄድከው?
እሱ እንኳን ይቺን ይጌ በኃይል ጨዋታ ይችላል። ቲያትርም ጎበዝ ነው ይጌ፣ ለሰውም እንትን ነው፣ ጨዋታ በጣም ጎበዝ ነው። ይገረም የብዕር ሰም የሚል የዓለማየሁ ታደሰ ድርሰት የሆነውን ይዘን ሄደን እነ ይገረም አለ፣ ማርታ ያለች ሁሉ የክሩ አለ። በአጋጣሚ ደግሞ የኔም ባለቤት እዛ ቲያትሩ ላይ ተጋብዛ አሰላ ሄደናል። ከዛ ጠዋት ላይ ወደ አዲስ አበባ ጨርሰን ማለት ነው ወደ አዲስ አበባ ልንመጣ ስንል እኔ ያው training እሰራለሁ። ሲወጡ ቁርስ ብላ ሲሉኝ ትጥቄን አደረግኩና ለእሷ ነገርኳት። ቀጥታ መንገዴ ላይ ነኝ አልኳት። በመንገዴ ላይ ነኝ እና የትም አልሄድም። ከዛ ተነሱ፣ ቁርስ በሉ። እኔ ይመቻል አየሩ፣ አሰላ አየር ለካ የመጨረሻ በተለይ ከዛ ከቦቆጂ ምናምን የሚመጡት ሯጮች በጣም ኃይለኛ የሚሆኑት አየሩ እርጎ በለው አልደከመኝም። ካሰላ ከከተማዋ ተነስቼ ብቅል ፋብሪካውን ሁሉ አልፌ ሄጃለሁ። በጣም ላበላብ ሆኛለሁ። ከዛ ይገረም እንደውም ውሸቱን ነው መኪና አግኝቶ ሄዷል። ከዛ አሌክስ አለማየሁ ታደሰ ይኸውልሽ ጥለነው ነው የምንሄደው፣ ምክንያቱም መቼም አሰላንን ቢለን አንመለስም ይሄን ሁሉ ኪሎ ሜትር መተን ምናምን ይላሉ። በኋላ ላይ ያውና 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 ከዛ ይገረም እንደዛ አይቶኝ ራሱ ሊያምን አልፈለግም። ውሸቱን ነው።
በመኪና ነው የመጣው ነው።
በመኪና ነው የመጣው። ኧረ ላቡን እዩት ሲባል አይ ውሃ አፍስሶ ነው። ያው እውነት ለመናገር ባለፈውም አውሮፓ ምናምን ሄደን ሮሮ እሰራለሁ በጣም። አንዴ እንደውም ዳንኤል ቦሎኛ ላይ ጠፋ አለ። ወጣውና ሄድኩ። በጣም ይመቻል። ከፓርማ ቀጥላ ፊዴንዛ የምትባል ከተማ አለች። ከዛ ምሳ በላን ምና ሁሉም ተኛ፣ ይደክም ነበር። ፀሐይ አለ። ከሰኞ እስከ ዓርብ ትቆይና ቅዳሜና እሁድ ነው የምትሰራው። ንባብ አለ፣ ጽሁፍ ሊኖር ይችላል። ግን እኔ ደግሞ የሚያዝናናኝ በሳምንት ውስጥ ያው ሄድኩ። ሲሄድ ደስ ትላለች ከተማዋን፣ ግን መንገድ ይይዛለሁ፣ የመንገድ ቁጥሮች ፓስፖርቴን ይይዛለሁ።
እንዳይጠፋ በመንገዱ።
ከዛ ሲሄድ የሆነ በባቢሎን አዎ።
በባቢሎን በሳሎን ነው የዞራችሁት?
አውሮፓን በኮከቡ ሰው ደግሞ እስራኤል፣ በባቢሎን ግን ጀርመን፣ ጣሊያን፣ ስዊዝ፣ ኒዘርላንድ እነዚህን ከተሞች ሄደናል። እና ሲሄድ የሆነ ልጅ አገኘሁኝ። እኔ እየሮጥኩ ነው እና ደክሞኝ ልመለስ ስል የሆነ ልጅ አገኘሁ። ከዛ ሰላም አልኩት። ሰላም፣ እኔ ትንሽ ትንሽ ነው አማርኛ የምችለው፣ እኔ ኤርትራዊ ነኝ፣ ትግርኛ ነው የሚሞክረው። እናቴ ግን ባለፈው ፓርማ መታ ቲያትር አይታችሁ ከእናንተ ጋር ፎቶ ተነስታለች። ከዛ የት ነው አሁን የምትሄደው ስለው ሜዳ አለ አለ። የሚገርምህ በቃ አሁን 10 የፉትሳል ሜዳ 10 ደረጃውን የጠበቀ ትልቅ ሜዳ አለ እና ምን ያህል ለህፃናቶቻቸው እንደሚጨነቁ ታያለህ። መንግስታቸው እና ልጁ ይዞኝ ሄደ። እዛ አብሬያቸው ተጫወቱ። ከተለያየ ዓለም የመጡ አብሬያቸው ሁሉ ፎቶ ምናምን ተነስቼ መጣሁ። ከዛ ዳኒ ፍቄ ጠፋ ተባለ። እራት የሆኑ ሰዎች ኢትዮጵያኖች ሊጋብዙን ሲሉ ፍቄ ጠፋ ሲባል ዳኒም ጨዋታ ይችላል። በጣም አዝናለሁ። የቀሩን performance ኦች አሉ። እንዴት ብዬ ልንገራችሁ ብዬ ነው። ቦሎኛ ላይ ከዚህ ሄዷል። ከዚህ በባቡር ሄዶ ቦሎኛ ላይ እጁን ሰጥቷል አለ። ዳኒ ያውቃል እንደምሮጥ፣ ሄጄ የሆነ ቦታ ኳስ እንደምጫወት ያውቃል። ግን በቃ እነ ሉሌ እነ እንጸተ በቃ ተረበሹ።
በጣም አስጨናቂ ሁኔታ እኮ ነው።
በጣም አስጨናቂ ነው። ከዛስ የወጣሁት ወደ 8 ሰዓት አካባቢ ነው ሩጫ። ከዛ ይመቻል የሄድኩበት ቦታ ሮጬ ስመለስ ልጁን አገኘው። ከዛ ኳስ ገባው ደግሞ ኳስ ስራገጥ ስራገጥ 2 ሰዓት ሆነ። 2 ሰዓት ሆኖ ግን ቀን ነው፣ ቀን ጠራራ ፀሐይ ነው። ስመለስ ደግሞ ልጆቹን thank you ብዬ ፎቶ ተነስቻቸው ስመለስ የሆነ ሰው አገኘው። Please አለ፣ please ልጆቼና ባለቤቴ በጣም ነው የሚወዱ፣ እንዲህ በቁምጣ ነኝ ይኸውልህ ከኳስ ነው የምመጣው ስለው please በቃ እዛው ሻወር ወስደ ትንሽ አትክልት ነገር በልተ ትመጣለህ፣ እንዲሁ በቃ ላንገናኝ እንችላለን፣ ነገ ላንገናኝ እንችላለን ሲለኝ እሺ አልኩ። ስልኬ እዛ ሆቴል ነው።
እዛው ጥፍሽ።
ሄድኩ። እንግዲህ አስብ፣ ከ10 ሰዓት እስከ ምሽቱ 4 ሰዓት እዛው ሻወር ወሰድኩኝ፣ ቁምጣም ልብስ ቀየርኩ ምናምንና ከልጁ ከሰዎቹ ጋር በቃ ጠፍቷል ተባለ። እየተላቀሱ እያለ ደረስኩና የሩጫ የኳስ ምናምን ነገር ያው ከልጅነት ያደግክበት ከልጅነት የኖርንበት ስለሆነ ነው። ከእንደገና ደግሞ ወንድዬ ትልቅ ጤና ጤና።
እንግዲህ እዛ ሰፈር እናቶች እኔ በጣም ደስ ያለኝ ነገር ከዚህ በፊትም ስትናገር የሰማሁት የሁሉም እናቶች ናቸው የሰፈሩ እናቶች። እንዴት ነበሩ እነዛ እናቶች? እንደው ዛሬ የሚኖሩልንና እንደዚህ አይነት እናቶች የሰፈሩ ልጅ ሁሉ የሰፈሩን እናት ይቆጣጠረዋል፣ ይቆጣሉ፣ ይቆነጥጠዋል ካጠፋ።
ምንም ምንም የከሌ አንዴ እንደውም እዚህ አሁን የኮቪዱ ዘመን አንተ ለሆነ ጉዳይ ጋራ ኮንዶሚኒየም አይደል አሁን ያለው፣ አንተ ለሆነ ጉዳይ ሄደህ ድንገት እዛ ኮንዶሚኒየም ግቢ ውስጥ እንግዲህ አይደል 100 አባወራ የሚኖርበት አራት ብሎክ ወይ አምስት ብሎክ ነው እንግዲህ አይደል አንድ ኮንዶሚኒየም ስትገባ ያደክበት አለ፣ አንተ ያደክበት ተጠፍጥፈ ተቆንጥጠ የትዬ እንትናና ቆንጥጠው ጋሽ መሐመድ ረግጠው እትዬ አብረህት ስታጠፋ ጭን ስር ገብተው ቆንጥጠው ከዛ አምባሻ አብልቶ አልበላም ስትል ጥጋብ ነው አሀ ጥጋብ ነው ተብለ ድጋሚ ተገርፈ እንደዚህ ስላደግን ያኔ ኮቪዱ ሰሞን ወደ ወጣ ብለህ የእውነተኛም ታሪክ ነው ግን ወጣ ብለህ ድንገት ግቢ ውስጥ የሆነ ልጅ እየሮጠ እየተሯሯጠ ውድቅ ሲል ሄደህ ውይ እኔን ብለህ ልታነሳው ስትል ከላይ እናቱ በሕግ አምላክ በሕግ እንዳትነካው፣ ለምን ኬት የቱ ላይ እንደመጣ አይታወቅም። እንደዚህ ነው። አሁን እዛ ግን ምንም በቃ ማ የማ እናት ማ የማ አባት ማ የማ ምናምን ብሎ ነገር የለም። ለምሳሌ እኔን አንድ ነገር ብነግርህ አልማዝዬ ሜዳ የምትባለዋለች። በነገራችን ላይ የእውነት በቃ ሁሌ የምምለው ነው ትንሿ ኢትዮጵያ አብሮ መብላት ነው። አሁን እንኳን ስመጣ መንገድ ላይ አንድ ማቀው ልጅ አለ፣ የቄራ ልጅ ወንድዬ ይባላል። ስፖርተኛ ነው፣ ሰውነቱ ምናምን በጣም ደስ ይላል። እና የሆነ ቦታ አግኝቸው ሰው ስለጫነ ነው ሰው ስለጫነ እኔ ዝም ብዬ እንደዚህ እንደዚህ አልኩ። በቃ እንዴት እያየኸኝ በቃ ካየህ ሄደ ማናገር አለብህ የሆነ ነገር ምናምን አለብህ። እኔ ደግሞ ሰው ስለጫነ ላለማስቸገር ምናምን ነው። ሰው እየበላ ዝም ብለህ ካለፍክ ችግር አለ። ምንድን ነው ችግርህ ነው? መተህ እጅህን ታጥበህ መብላት አለብህ። የሆነ ነገር ከሆነ የሆነ ነገር በችግሩም በሀዘኑም እንደዛ ነው። እና ሁሌም እንደምለው ቄራ ትንሿ ኢትዮጵያ ነች። አሁን በቃ አሁን እየፈረሰ ነው በልማቱ። እና ከዚህ ተነስተህ ከዚህ ከአልማዝዬ ሜዳ ተነስተህ እዛ ጋር አስፓልቱ ቄራ ድርጅት ጋር ብስክሌት ይነዳል ልጆች እያለን ቀስ ብለህ ነው ቀስ ብለህ ሰው አየኝ አላየኝ ብለህ ቀስ ብለህ ወደ አስፓልት ስትሄድ ኬት እንደሚያርፍባት አታውቅም። ምን የመሰለ ኩርኩም አይገርም። ያሁን ልጆች ቢመቱ ብዬ አስባለሁ። በቃ በጣም አናታቸውን ቢመቱ ሆዳቸው የሚታመም ነው የሚመስለኝ።
ከባድ ነበር። እኛ የዛን ጊዜ ጭንቅላት እንዴት ነው የሚቆመው?
ይገርመኛል። እንዲህ በአንተ በቃ በማንገረፍበት የሰፈሩም ሰው ጎረቤቱም እናትም ቤተሰብም ሁሉ እኮ ነውና በእንደዛ ተመተን ያ ይሆን እንዴ እስካሁን በጥንካሬ ያኖረን ትላለህ።
ዳስተርም አለ፣ የአስተማሪዎች ዳስተርም እኮ እንደዚህ ነው። አናታችን በስንት ነገር
ተወርውሮ ሲወረወራል አይደል? አሁን እኮ አሁን ልጆቼን እኔ የእውነት በቃ ይሄ ሲቆነጠጡ ራሱ በቃ በደል እንደደረሰባቸው ልክ የሆነ በቃ የሆነ ተአምር እንደተፈጠረ እኮ ነው። በቃ ይገርመኛል። በቃ ወይ እንግዲህ አላቅም። ይሄ ወንድ ጥናት ያስፈልገዋል። ወይ የሚበሉት ከሚበሉት ምግብ ይሆን? እኛ እኮ ሽሮ ሰኞ ሽሮ ተሰርቶ በትኩሱ ከዛ ደግሞ ቀዝቀዝ ሲል ደግሞ እንዲህ እንደ እንትን ተከፍሎ ከዛ ደግሞ በፍርፍር በቃ እኮ ያ የሆነ ጥንካሬ ሰጠን። ከዛ ወደ አስፓልት ስትሄድ አንተ የፍሬህይወት ልጅ አይደለ አውቅ ያለው ደግሞ ያውቃሉ።
ብስክሌት ሄደህ ልትነዳ መኪና ሊገጭ ከዛ ከብስክሌት ልትወድቅ ጠፍጥፈው ቋ ኩርኩም ምናምን ምንድን እንዴ ከዛ እያለቀስክ ወይ ተመተህ ወደ ሰፈር እየተመለስ ምንድን ነው ስትባል አይ እትዬ እንትና ወደዛ ሲሄድ እኮ የታ ይደገማል። ጧ ሄደ መኪና ሊገጭ ከዛም ደግሞ የእውነትም ነው ስታልፍ እትዬ እንትና የሆነ ነገር ተሸክመው ወደ ወፍጮ ቤት የሚሄዱ ከሆነ የትም ሂድ ትምህርት ቤትም ሂድ ያቺ የተጣጠበችው ታጥባ ምናምን ያደረገችው ላንግረር ጭማቂም ትሁን ካኪም ትሁን ዘንጫለሁ ምናምን ብሎ ነገር ተሸክመ ታደርሳታለህ። እንዳላይ የሆነ ካለፍክ ምናልባት ተረስቷል ብለህ በሶስተኛው ቀን ተረጋግተህ ቁጭ ባልክበት ይሄ ሽሮ ልብ ላይ ፈላ፣ ምን አጠፋው እትዬ እንትና መስለት ሲሄዱ እንዳላየ ሆነ አለፍክ ተብለ አለ። የግራዋው ግቢ ውስጥ ያለው የግራዋው ይሄ አለ አይደለ? ይሄ እንትኑ ቅርንጫፉ እሱ ያልቅብሃል። ግራዋ ግራው ጋን ጋን እስክትል ድረስ ይሄ ሽሮ ልብ ላይ ፈላ።
ይሄ ሽሮ ልብ ላይ ፈላ፣
ስለዚህ ጸጥ ለጥ ብለህ ነው እና እኔ በዚህ በጣም ደስተኛ ነኝ። የምልህ የእውነት ተመርቄያለሁ። አንዳንዴ አስታውሰዋለሁ። እሰይ የሰው ፍቅር ይስጥ፣ የሰው መውደድ ይስጥ ምናምን የሚባለው ነገር በጣም ለካ ቲያትር ሰርተ stage ላይ ሰው ቆሞ በደንብ ደስ ብሎ ሲያጨበጭብ መቼም እኔ በእኔ በየትኛው ችሎታዬ ነው እንደው እኔ እነዛ የእናቶቼ ምርቃት የእውነት ነው። ምርቃትን እኔ እንጃ አላቅም። እና የእኛ ደስ ይላል። እንዲህ ናቸው እናቶቹ። ታዲያስ ገብተህም እናቴ ነፍሷን ይማር በህይወት የለችም፣ ሳትኖር ምንም በቃ የለችም የለችም ክፍለ ሀገር ሄዳለች። ትሂዳ እትዬ ላንሳ አሉ፣ እትዬ በላይነሽ አሉ፣ እትዬ አብረህት አሉ።
ከአንድ ቤት ወጥ ከአንድ ቤት እንጀራ
ከዚህ ይዘህ ነው። አዎ ከዚህ ይዘህ እንጀራ ይዘህ እዛ እትዬ መረርቶ ቤት፣ ረዘነ ቤት፣ እዛ እነ ሀብታሙ ባርጊቾ ቤት፣ እዛ ዘለ እነ አስራት ቤት ምናምን ወጥ አለ።
ወጥ ደግሞ
በቃ ከሌለ ደግሞ እዛኛው ትሄዳለህ ወይ ደግሞ እዛኛው ወጥ ኖሮ አነስ ካለ እዛው ምና እንደዚህ ነው። ከዛ ተቃቅፈ ምናምን ወደ እንትን እንዲህ ነው። ይሄ ምናልባት እንግዲህ ከዚህ በፊት ሌሎች የጠየካቸው እንግዶች ጋር ይኖራል። ጨርቆስም ይኖራል፣ አዲሱ ገበያም ይኖራል፣ ሳር ቤትም ይኖራል። ግን የቄራ ለየት ያለ መሰለህ እንዲህና እንዲህ ነው መንገድ በዚህ በዚህ የተለያዩ ቤቶች አሉ፣ እንትኖች አሉ፣ ንግድ ቤቶች አሉ ምናምንና ይሄ ነው አንድ መንገድ። አሁን ከቄራ ከድርጅቱ ቀጥታ የምትሄደው ወደ ካምፕ የምትሄደው አንድ ነች፣ አልማዝዬን ሜዳ አቋርጣ። አሁን በእርግጥ በበረቱ ተሰንጥቆ ያው ለልማት እየፈረሰ ነው። ሰው እዚህ ጋር ሲፈርስበት አንድ ላይ የሆነ የሆነ ቦታ ቢሆን ደስ ይላል። ምክንያቱም ኖሯል ረጅም ዓመት የለም።
ያንን ማህበራዊ ህይወቱን እንደያዘ
አሁን ፍርስርስ ብሏል። ምክንያቱም ግማሹ አራብሳ፣ ግማሹ የካባዶ፣ ግማሹ ምናምን ምስቅልቅል ብሏል። እና አንዳንዴ ሀዘን ሲኖርም ታዝናለህ። እውነት ሀዘን ሲኖር በቃ አልሰማንም እኛ እኮ የት ነህ እንትን የካባዶ እንትን የት ነህ ምናምን እና ቢሆን ደስ የሚልህ ቢሆን ከዚህ በፊትም አንዳንድ ቦታም ተብሎ ስለነበረው ቢሆን እዚህ ጋር ያለው እዛ ጋር እዛ ጋር ያለው አንድ ላይ ምናምን ቢሆን ያ ማህበራዊ ህይወቱ እንዳለ ይሆናል። አሁን ሰፈሬ ሲሄድ አሁን የእኛ ትንሽ ነው የቀረው የእኛ አካባቢ የሚያምረው በጣም ደስ የሚለው ማህበረሰብ እንዳልኩ ባለፈው እንትና የገነት እናትን አይተህ እንዳላየ ሆንክ ተብለህ እናትህ ቆይ ብላ ስትሄድ የሚይዙ ሌላ ናቸው። እሷ ኮድ ነው ይሄ። ቆይ አንተ ባልጋሃል ብላ ስትሄድ እሳች ሌላ ሌላ ከየት ያመጣኸው ነው።
አንደኛዋ ጠቆም አድርገው ሲሄዱ ቆንጣጯ ደግሞ ሌላ ናቸው።
ሌላ ናቸው። እና ይሄ የምነግርህ የእውነት ነው። እናስ በቃ ሁሉም ያንተ እናት ሁሉም ያንተ አባ ይሄ ቢኖር ደስ ይለኛል። አንዴ አጋጠመኝን ልንገርህ። ወደ ቲያትር ልሰራ እየሄድኩ ነው። ሜክሲኮ ላይ አሁን አለ። አሁን ሰሞኑን ብትሄድ አለ። እኔ ካየው ዝም አልልም። የፈለገ ነገር ይምጣ። እዛ ጋ ፖሊሶች ፖሊስ አለ ትልቁ ሜክሲኮ ጋር ያለው አዎ፣ ከሱ ፊት ለፊት የጦፈ ሌብነት አለ።
የፌዴራል ፖሊስ።
አሁን ፖሊሶቹ ሁሉ ይምጡና ህዝቡን ይቆጣጠሩ ሳይ ግን እዛ አካባቢ ምንም አንዳንድ ቀን ምንም ፖሊስ የለም፣ መዓት ሌባ አለ። ከዛ ሰው ከፍቶ ሲያይ ሰው እያየ እንትን እንዴ ከዛ እንደዚህ እንዴ ይኸውልህ እንዴ እንዴ የምትለው አራት አምስት ጊዜ ነው። እዛ ጋም ይሰርቃል፣ እዛ ጋም ይሰረቃል። ሰው እንዳላየ ትልቅ ሰው የምትለው እንዲሁ physical ኡ አሪፍ ነው ምናምን የምትለው እንደው መቼም ሌባው ቢሰድ እኔም ሰድ መቼም ዝም አትልም የምትለው ሰው እንዴ እንዴት እያየ ዝም ትላለህ ስትል ምን አገባኝ ይልሃል። ምን አገባኝ ካልክ ደግሞ ነገ ይደርስብሃል። ምንም አትጠራጠር። ምን አገባኝ ብለህ ስትሄድ አንተ እናትህ ትሰረቃለች፣ እህትህ ትሰረቃለች፣ አክስትህ ትሰረቃለች። እንደው የቅርብህ ነው ግን ምን አገባኝ ማለትም የለብንም። ከዛ አንቺ እንዴ ምናምን ስል መጣ አንዱ። ይሄ እውነተኛ ታሪክ ነው የምነግርህ። ስሜን ጠርቶ ነው ኧረ ፍቄ፣ ኧረ አሽታሪ አሽታሪ፣ ኧረ አባዬ እኛ ብሔራዊ ቲያትር መተን ቢሮሽ ምናምን ዘው እንላል፣ ዝም ብለሽ ላሽ በይ ምናምን አላለም። እግዚአብሔር ቦርሳዬን አስተካከልኩ። ብዙ ናቸዋ፣ በነገራችን ላይ ብዙ ናቸው። አንተን ነው እንደ ሌባ አድርገው የሚቀጠቅጡ። ስለዚህ አሁን እነሱ ይታመናሉ።
እነሱ ይታመናሉ። አይ ከብዛት የተነሳ
አዎ፣ የሆነ ነገር ሲያደርግ ብዛት ስላላቸው ከእንደገና ደግሞ የሆነ የሆነ ነገር ቢሉ ብዙ ስለሆኑ ትንሽ ነው ልትከላከል የምትችለው እንደፈለገ።
እንደውም አንተ ሆነ እኮ ነው ስለምትታወቅ እንጂ የማይታወቅ ሰው ቢሆን ኖሮ ደግሞ አጉል ነው የሚያደርጉት።
ልነግርህ አይደል?
አዎ።
ከዛ የሆኑ ሰውዬ በቃ ብቻ የሆነ ትንሽ አዳንኩ የምችለውን። ይሄ እንግዲህ አሁን ባነሳነው ጥያቄ ላይ ማህበረሰቡ የምን አይነት ደግ ምን አይነት አሳቢ ሰው የነበረበት አሁን ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ይሄን እየተሸረሸረ ከዛ ሸምገል ያሉ ሰውዬ መጡ። ካፖርት አድርገዋል። አይረሱኝም። የኔ ልጅ አሉ፣ የኔ ልጅ በቃ ዝም ብለህ ለፍ፣ የቻልከውን አድርገሃል። አንድ ሁለትም ቢሆን አድነሃል። እነሱ ስራቸው ነው። አንድ ሁለትም ቢሆን አድነሃል መስለት አሉ። ልክ እንደዚህ ሌባ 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 ስል እግዚአብሔር ይስጣቸው ድንጋይ ግን አይደለም አሉ። ድንጋይ አይደለም። አመሰገኑ ሌቦቹን። እግዚአብሔር ይስጣቸው ድንጋይ ግን አይደለም፣ ድንጋይ አይደለም፣ የሆነ ጠንከር ያለ አፈር ነገር ነው። ይሄ ላይ አሉ። በቃ ይሄ ላይ ስል እንደው እንጂው አለብኝ አሉ። ለካ እዚህ ጋር አራት አምስት ሆኖ ሲሰርቁ እዛ ጋር ደግሞ ብዙ ጠባቂዎች ብዙ የራሳቸዋል ብዙ ሆኖ ነው። እና ባይሆን በቃ እውነት ሌብነቱ ባይሆን ባይኖር ቲቢት ባይኖር እውነት በቃ ኖር። አሁን ይሄን ስል እንግዲህ በፊትም ብዙ ነገሮች ይኖረው፣ ግን አሁን አፈንግጧል። በቃ ሲሰርቅ ስታገኘው እኮ እናትሽ እንደዚህ ትሁን ታዲያ ምን ያዝረከርክሻል ሲል ሰምቻለሁ። የሆነ ነገር ልትል ትችላለህ፣ ግን አብረህ ነው የምትቆሸው። ምናባ ምናምን ይላል። እሱ ጉዳዩ አይደለም እየታሰረ መውጣት።
በሱ ደረጃ መውረድ አይገባም።
አይ አይ እንትን አይልም። ከዛ አይ አባቴ በቃ ምናምን ብለህ ነው እና የሆነ ነገር ምንም ችግር እኮ የለም። ልትጣላ ትችላለህ በደንብ አድርገህ፣ ግን ጉዳይ አለ፣ ልጆች አሉ። አሁን እንደ በፊት አይደለም። እውነት ለመናገር ወንድዬ፣ አሁን እኔ በሰው ጉዳይ በራሴ ጉዳይ አልጣላም። ለምሳሌ ታክሲ ላይ ትልቅ ሰው ሲሳደቡ በደንብ ተጣልቼ አውቃለሁ። በደንብ በደንብ ቦክስ ባቦት እርሶ ብሎ ሲዘረጥጥ አንድ ወያላ፣ ወያላና ረዳት ይለያል ታውቃለህ አይደል? አፉን የሚከፍት ትልልቅ ሰው ላይ አያት የምትሆነው ላይ ብልግና የሚናገሩትን እኔ የእውነት ወያላ ነው የምላቸው። ይሄ ደግሞ ረዳቶች አሉ። እሺ አይ እንዲህ ነበር ነግሬዎታለሁ እኮ ምናምን የሚሉ ደግሞ የእውነትም ረዳ የሾፌሩ ረዳት ናቸው። ከእንደገና ከነዚህ ደግሞ የሚብሱ አሉ። እንደፈለገ ሰውን የህዝቡን የሚሳደብ ሰው እንዳለ ታውቃለህ። ይሄ አበሻ ምናምን እያለ የሚሳደብ እንዳለ ታውቃለህ።
ይገርምሃል እንግዲህ በየታክሲው ላይ ራሱ የሚጻፉት ጥቅሶች ስታያቸው አብዛኛው እኮ ስድብ ነው።
በጣም አዎ።
ሴቶችን የሚዘልፉ አሉ፣ ተሳፋሪዎችን ራሱ እንዲህ ከፍለህ ተሳፍረህ እንደገና በጽሁፍም ትሰደባለህ።
ከዛ አንዳንዴ የት ነው እውነት የት ነው ትላለህ። ማን ነው ይሄን የሚቆጣጠረው? ለምሳሌ እንደዚህ አይነት ችግሮች በፊት የእውነቴን ነው አሁንም የለም እያልኩ ሳይሆን ፖሊስ ይደርስልህና ወደ ምናምን ይልሃል። አሁን ተስማሙ ነው። አሁን ላይ ብዙ ያጋጠመኝ ነው የምልህ። ሰርቆ ይዘኸው በቃ ተስማሙ። ምንድን ነው የምንስማማው? በደንብ አንተ የያዝከው ወንጀለኛ ወይም ደግሞ አንተን የዘለፈ እናትህን ሰድቦ እንዴት ነው ተስማሙ በቃ ምና አይደለም። በደንብ ልኩን ማወቅ አለበት። ግን ጠፋ። አሁን ወንድዬ ግራ ነው የሚገባኝ የእውነት በቃ ግራ እንዲገባ ሆኗል። ይሄ እንትን ሆኗል። ይሄ ጋጦት ሆኗል። በብዙ angle ስታየው ያ የሚያምረው ነገራችን ያ መከባበር አይተሃል። አሁን እርጉዝ ቆማ ሽማግሌ፣ እኔ ብዙ ጊዜ እጠቀማለሁ ትራንስፖርት። እርጉዝ ቆማ ሽማግሌ በተለይ ሰልፍ አንዳንድ ቦታ ደግሞ አሉ ወጣት ሆኖ አሁንም ያ ተቆንጥጠው ያደጉ ያ አንደኛ የእኛ ጎረቤቶች የገነት እናት እትዬ ፋንቱ፣ እትዬ ወላንሳ፣ እትዬ አብረት እንደዚህ እትዬ በላይነሽ ቆንጥጠው እንዳሳደጉን አሉ። ደንገጥ ትላል ምንም ኖሮ በራስ መተማመንም ቲቢተኛ አልሆንም ብለህ ግን ሰው ማናቸው የከሌ ከገጠር የመጣ ሳትል ደግሞ ይሄ ፈሪሃ እግዚአብሔር ያለው አለ። እንደዚህ ያሉ ደግሞ አሉ። እነሱ ቆመው እርጉዝ፣ ሽማግሌ፣ ወጣት፣ ይሄም እንደዚህ የታመመ ሰው ግን በላይ ላይ እኮ ነው በላይህ ላይ ምና እና ሲመስለኝ ወንድ የእውነት መንፈስም ይመስለኛል። በቃ እርኩስ ይኸውልህ ከምሬ ነው።
አንድ የሆነ እርኩስ መንፈስ ነገር።
በዚህ ደረጃ ጨካኝ፣ በዚህ ደረጃ ይሄ ገንዘብ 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 ገንዘብ። አሁን የእውነቴን ነው የምልህ እንዳልኩ እንግዲህ እንደ ተዋናይነቴም በጣም observe አደርጋለሁ። ሳስተምር ልጆች የተለያየ ቦታ አሁን class እሰጣለሁ። እያንዳንዷ ነገራችሁ ልቀሙ እላለሁ። Observe አድርጋችሁ እንደ ገጠመኝም እንደምንም አውሩ እላለሁ እና የምታየው ኃይለኛ መንፈስ ገብቷል። አሁን እንዳልከው እንደምልህ የለም፣ የመተማመን የለም፣ ችግሮች አሉ፣ የበዛ ነው። የሆነ ቦታ ስትሄድ ነጋዴው ጨምሮ ነው የሚሸጥልህ፣ እንትኑ በዝቷል ነው የምልህ። ይሄ ስግብግብነቱ በጣም በቃ ጋጥ ወጥ ሆኗል እና የእውነት በቃ ሀዘን ነው የሚሰማኝ። ያቺ እኔ እንኳን በእኔ እድሜ የማውቃት ያቺ የተረጋጋች ሰው ለሰው የሚያስብበት የሚተሳሰብበት። አሁን እኮ አሁን ሰሞኑ እንኳን የሰማሁት ቤቶች እንደዚህ ፈረሱ አይደል? ቤቶች ሲፈርሱ ይሰጣል፣ ቤት ይሰጣል። ሲሰጥ አንዱ አግብታ የምትኖሩ አንዱ እዛ እንደዛ የሚኖረው አይደለም፣ እንደዛ የምትኖረው። ልክ ግን ቤቱ ሲሰጥ መጥተው እንግዲህ እናት የለም አባት ሞተዋል፣ መጥተው ይገባኛል ትንቅንቅ። የእውነታውን የኛ እንደዛ አይደለም። እንደው ዝም ብለህ ያው ጥያቄው እኔ ጋር ስለሆነ ነው። ማዘር ስታርፍ እዛው ቄራ አካባቢ ገና አልፈረሰም፣ ከወንድሜ ጋር ነው የምንኖረው እና በቃ አንተ ኑር አንተ ትልቁ ጸብ የነበረው እንግዲህ ለምሳሌ ተቆንጥጦ የማደጉ አሪፉ ነገር ፍቅር መሰጣጠት፣ ከዚህ ቤት እንጀራ ይዘህ እዛ ቤት ወጥ ማድረግ ማለት ትንሿ ኢትዮጵያ ነው እንግዲህ ያደግኩባት እኔ የምልህ ያ የሚጠቅመን ለዛ ነው። ማዘር ሞታ ድጋሚ በጣም የተለቀሰው እኛ ቤት ወንድሜ አንተ ትኖራለህ፣ አንተ ጸባችን ጸብ ኃይለኛ ጸብ፣ አንተን የምትኖረው አንተን የምትኖረው አሁን አዎ እሱ ነው የሚኖረው።
እዛ ቤት ውስጥ
ምክንያቱም ብዙ ነን፣ እኔም ቤተሰብ አለኝ እሱም ቤተሰብ አለው። ግን እኔ ይሻላለሁ፣ እኔ ታላቅ ነኝ፣ እኔ የትም እኖራለሁ። ድንገት ተነስቼ ሰለሞን ቦጋለ ቤት መኖር እችላለሁ። ድንገት ተነስቼ ቤቢ ቤት መኖር እችላለሁ። ቅድስት ቤት፣ ቢንያም ቤት፣ ሁሉም ቤት፣ አስታውሽን ቤት መኖር እችላለሁ። አንተ ደግሞ ያን ያህል እንትን አይደለም። ስለዚህ አንተ ነህ እንዲህ ስታደርግ ወንድዬ ምን እግዚአብሔር ይሞላዋል።
አለው በረከት አለው። እንደውም እኮ ለውርስ መጋደል ምናምን ድረስ ስንሰማ በጣም ነው ይሄ ግን ጭራሽ ኑር አንተ ኑርበት ቤቱን ብላችሁ ይሄ በጣም ደስ
ኖረ ነው አለ። እኔ እዛ ሄጄ የሆነ ቦታ እኖራለሁ ነው። እና ይሄ ነገር እንደው በጨዋታችን መሀል እንደው እነዚህ ነገሮች እንደው ቢጠፉ አሁን እኮ ያስደነግጥሃል። ልክ መሸት ሲል ያስደነግጣል። የምትሰማው ከባድ ነው። ነጥቆ የሚሮጥ ሌባ አለ፣ ሮጦ የሚይዝ ፖሊስ ደግሞ ጥቂት ነው። ምንድን ነው እንደው እኔም ሳልሆን አሁን ላይ ያለው ይሄ ቀውስ በለው ቀውሱ ላይ እውነት በደንብ መሰራት ደስ እኮ አይልም። መንፈሱ ራሱ መንፈሱ ያለው መንፈሱ ቅድም እንዳልኩ የሆነ መንፈስ ገብቷል። ቆሻሻ መንፈስ፣ ገንዘብ ገንዘብ የሚያስብል መከባበር የሌለበት እውነት። አሁን ሌላ መከባበር ስል እኛ በፊት አሁን ስንሰራ እነ ጌትነትን ጋሽ ተክሌን ስታይ እኮ እጅ ይንቀጠቀጣል። ላብ በእውነት ሰላም ልበል አልበላቸው እንትኑን ነው እጁን ነው ነካ አድርጌው የሚሄደው ወይስ ምናምን የሆነ ምናምን። አሁን ዘመናዊነቱ የልጆቹን confidence እያልኩ ሳይሆን አሁን ግን አንዱ ሲያደንቅ እንደ አማነሽ peace ነው አድናቂሽ ነኝ እዚህ ጋር ትፈርሚ ምናምን ያ ለምን ይሄ ልጅ confidence ኖሮ አይደለም፣ ግን ይኸውልህ አንቱኑ ደስ ይሄ የሚናገርበት መንገዱ ግን የእውነት ደስ አይልም። አግኝቼ እኮ ወንድዬ ድምፅ ደስ ይለኛል፣ የምታቀርባቸው ፕሮግራሞች ደስ ይሉኛል፣ በጣም አሪፍ ነው። ቀሽም ከሆነ ደግሞ በቀደም ያቀረብከው ዝም ብለህ ነው፣ ሳትዘጋጅ ነው የገባኸው፣ ይሄ ቀሽም ነው እና ለራስህ ነው የምልህ። ግን ጮክ ብሎ አሁን ሰራ ነው የምትሉት ምናምን ሲል ምን አይነት ቤተሰብ ነው ያሳደገው ብለህ ሳትመለስ አሪፍ ደግሞ ቤተሰቡ ጋር ስትሄድ ለሱ ሲል መከራው የሚበላ ቤተሰብ ነው። ብዙ የሚጻፍ story አለ። አንድ story ልንገርህ። ታጁ ይባላል፣ ታጁዲን አለ። አሁን የነሱም ቤት የነሱም ቄራ ዋናው ይሄ በረቱን በደንብ ነክቶት ከነካው ነክቶት ከሄደው አንዱ ታጁዲን ትልቅ ነው፣ የኛ ታላቅ ነው፣ በጣም አንባቢ ነው፣ ጎበዝ ኳስ ተጫዋች ነው። በረቱ ጋር በቃ ታጁዲን ስትል እነ ማጄ እነ ያሬድ እነ ጌትነት እነ ወንድዬ ምናምን በቃ የቄራ እነ ፈቀደ ምናምን በቃ ይሄ እኛ እያየናቸው ስፖርት መስራት ምናምን ህጉ በደንብ የሚከበርበት ካጠፋ በደንብ የምትገረፍበት ተንበርክከ ቅጣት የምትቀበልበት ነው። ታጁዲ አንድ ጊዜ ሲያወራ ምን አለ? የሆነ ጊዜ አንድ ዘናጭ ሰውዬ ቄራ በረቱ ጋር መጣና አለቀሰ አለ። በጣም ከመኪና ወርዶ አለቀሰ። አልቅሶ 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 መኪና ውስጥ ገባ። በጣም ሀብታም። ከዛ እሱ ናው ጠየቁት፣ ምን ነው ሲሉት የዛሬ ምናምን ዓመት አለ ትልቅ ችግር ደርሶብኝ እዚህ በረቱ ጋር መጥተዋል። ተጎድቶ ተጎድቶ እግሩ ታሞ እግሩ ፈነዳርቶ ትልቅ ጉዳት ደርሶበት እንግዲህ ሌላውን አልተናገርም። በረቱ ጋር ተኛ። በረቱ በቃ ወደቀ። ሰውየው ሊሞት ነው። ይሄ ማለት አለ። ከዛ ሰውየው እያለቀሰ ነው የሚናገረው አሉ። የሆነ ሰው ጤና ጣቢያ ወሰደኛል። ከዛ እዛች እንደዚህ ተደረገለት እንደ ቤት ነገር በረቱ ስር የሆነ ሰው ቄራ ችግር የለም የምግብ ከመጣ አንተ ሌባ አትሁን እንጂ ትኖራለህ። የሆነ ሰው ቅቅል ያመጣል አለ። የሆነች ደግሞ አለች፣ አሁንም አለች፣ በጣም የምንወዳት ታላቃችን ኩሪ የምትባል። እነሱ ደግሞ ሰውየውን ጤና ጣቢያ ይወስዱታል። ከዛ ጤና ጣቢያ ሲወስዱት ህመም በቃ እግሩ ነው የታመመው ምናምን ተቆስሏል። የሆነ ሰው ፍራሽ አመጣለት። ከዛ ታክሞ ዳነ። እየበላ እየጠጣ በቃ ሌላ ሰው ሆነ። እዛው በረት ውስጥ ትገባለህ። በቀን ውስጥ በትንሹ 500 1,000ም ታገኛለህ። ብቻ ስራ እንጂ ምናምን አድርገህ ታገኛለህ። እንግዲህ ይህ ሰውዬ ነው። ከሆነ አመት በኋላ ሲመጣ አለ ማን ከየት መጣ ምንድነህ ማነህ ምናምን ብሎ ነገር የለም። በቃ እንደዚህ ትኖራል። እነዚህ ይሄ አሁን ምነግርህ ጉዳዮች፣ ምነግርህ ጨዋነቶች፣ ምነግርህ ደግነቶች በመላው ኢትዮጵያም በክፍለ ሀገርም ሊኖሩ ይችላሉ። አሁን ግን እንዳልኩ እማዝንበት እውነት የሆነ መንፈስ ገብቶ በቃ ይሄ ሰው ሁሉ ገንዘብ አምላክ የሆነ ሰው ሁሉ የሆነ የሆነ ነገር ሆነ። እንደዚህም ስለ ደግሞ አሉ
መልካሞቹም አሉ በዛው ልክ። አሁን እንግዲህ ያንን ክፉ መንፈሱን ያንሳልን ነው የምንለው። እዚሁ ቄራ አካባቢ እንግዲህ አክስትህን ማንሳት ፈለግኩ። አክስትህ ወርቄ መዝናኛም ስለሆነ ፕሮግራሙ በጣም የወርቄ ታሪክ በጣም ስሟን የሚያውቀው የለም። ግንጪ ነው ግን ሀገሯ አይደለ?
አዎ እሷ በጣም አዎ።
እስቲ የእሱን ነገር እስከ ቴሌቪዥኑ ድረስ ንገረን። አንደኛ እናንተ እንደምትኮረኮሙት ሁሉ የሚገረፍ ቴሌቪዥን ነበር ሰንበር እስኪያወጣ።
አዎ እሷ ደግሞ በጣም የሚገርም ትንሽ አፏን ያዝ ያደርጋታል። ያው ግንጭ የሚባል ሀገር ነው የኖረችው። በጣም ነው ማመሰግናት። በጣም ይኸውልህ እንግዲህ አሁን እኔ በሆን አረገዋለሁ ወይ እኔ በሆን አረገዋለሁ ወይ አንተ ብትሆን ታደርገዋለህ፣ ሌላው ቢሆን ያደርገዋል የሚለው ሌላ ጉዳይ ነው። ትልቅ ቤት አላት። ባሏ በህይወት የሉም። ልብስ ሰፊ ነበሩ። በጣም ጎበዝ የታወቁ ልብስ ሰፊ ነበሩ። በህይወት የሉም። ግን ቤት አላት፣ ትልቅ ቤት በደንብ የምትኖርበት ነበር ነገር የነበራት ነች። ከዛ እናታችን ስታርፍ እኛ ያን ልጆች ነበርን፣ ልታሳድገን መጣች። በቃ እውነት ከተስፋዬ ካሳ ጋር እንጃ።
የምታውቀው ኮሜዲያን ሁለቱን ነው በቃ።
እኔ አዎ ሙት በጣም በቃ የምትፈጥራቸው ነገሮች በቃ በጣም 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 የሚገርም ነው። እና አሁን እሷ ኦሮምኛ ተናጋሪ ናት እና በቃ ይሄ መቼም መሰጠቱ ይሄ የእውነቱ አለመ ፍላጎትም ስለሌለ ነው እንጂ በዛ አሁን በዛ በቋንቋ እንኳን ብትገባ የመጨረሻ በጣም አሪፍ ናት። ከዛ እኛን ለማሳደግ ገባች። በየጊዜው በቃ እዛው እዛው የምትፈጥረው እንዲህ አይነት የፈጠራ ነገር ያላቸው ጥቂት ሰዎች መሀል እሷ ነች። እና ያው የቴሌቪዥን እንግዲህ ማን እነ ሄኒ ነግረው እንደሆነ አላቅምና ሜዳሊያ ቲያትር ሲሰራ ያ ቤት ያለው ቴሌቪዥን ተበላሸ እና በቃ አሁን ወይ ዜና አለ ወይ ድራማ አለ ምናምን ከተባለ በቃ ይበላሻል፣ ቲቪው ይበላሻል። ከዛ እዛው አላት የራሷ እዛው ወንበሩ ላይ ቁጭ ብላ ረጅም እንጨት አላት።
መግረፊያ፣ የቴሌቪዥን መግረፊያ መሆኑ ነው እሱ።
ሰንበር በሰንበር ሲሆን የሚገፋው። ከዛኛ መተነው አንቴናውን ወደዛ አድርገን ምን ብለን ምን ብለን ምን ብለን ምንም። ከዛ እስቲ ተውት ትላለች። እስቲ ለእኔ ተውት ትላለች። እሺ ተነሺ ስንላት አይ ተውት ትላለች። ከአጠገቧ ረጅሙን ዱላ ታነሳና ኳ ስታደርገው ዜናም ከሆነ በጣም በቃ እና አንዳንዴ የሆነ ቀን ግን ይወጣል ትላለች። ብዙ ጊዜ ዜና ሲነበብ የሆነ ቀን ግን እኔ ከጎን ነው የምመታው ትላለች። እናንተ ከኋላ ስለምትመቱት የሆነ ቀን ዜና አንባቢውን አንገቱን ብላችሁት በዚህ በኩል የሚወጣ ይመስለኛልና አብሮት ቤት እንዳይገባ ትላለች።
ራሱ ይወጣል ዜና አንባቢው።
እትዬ አብረት ጎረቤታችን አሉ። እሷ ቤት ዘሎ እንዳይገባና እንዳይገናኙ
ከኋላ ስትመት አገራረፍም ስልት አላት
አለውና የእሷ ቋ ነው ታውቀዋለች። የሆነ ቦታ ላይ ይሄም አንቺ አበላሽተሽ ነው እንላታለን። በጣም comic ናትና የሆነ ያኔ ሜዳሊያን ስንሰራ እኔ እገዛለሁ አልኳት።
ቴሌቪዥን እገዛለሁ አልክ።
እስቲ መጀመሪያ ሱሪ ቀይሪ የምትለው እስቲ አሁን ሚና አሁን በቲያትር ሚና አግኝተሽ ነው ምን ኖሮሽ ነው አሁን ቲያትር ሰርተሽ እዛ ሁሉ እብዝ ፊት ቆመሽ ትላለች። ህዝብ ውስጥ እዛ ሁሉ እብዝ ፊት ቆመሽ ሰው የሰው ዓይን በልቶሽ ከምታገኙ እንደው ሱሪ ቀይር እንጂ አንድ ሸሚዝ ቀይር እንጂ ምን ከዚህ የእውነት አረኩት እኔ። ከዛ በቃ እንደ ያኔ እንደ እቁብ ምናምን ታረጋለህና እንደ እቁብ ምናምን አድርገን ብሩ ሞላ። የምትገዛው ትንሿ ያኛው በቃ ያኛው ተለቅ ያለ የድሮ black and white የለም። አዎ አንድ ቀን ስወጣ ይሄን ቦታ አጽዱት አልኩ። አጽዱት ስል አይ ወሬ
ቴሌቪዥኑ ሊቀመጥበት ነው ቦታ አጽዱ አጽዱ ብለህ።
ከዛ ቦታ ቴሌቪዥን አንስታ ማታ መተራስ ልጨፍር ነው አለች። ልጨፍርበት አይ ግድ የለም ውይ በቃ ተጨቃጨቁኝ፣ በቃ አጽዱት፣ ዛሬ ቴሌቪዥኑ ይዤ እመጣለሁ።
የጸዳው ቦታ ላይ።
ከዛ ልጨፍር እስቲ መጀመሪያ ይሄን ቦተሊካሽን ተይ ትላለች። ቦተሊካ ይሄን ቦተሊካሽን ተይና ለራስሽ።
ፖለቲካ መሆኑ።
ከዛ የእውነት አልኩኝ።
የእውነት አስነሳው። እዛ ልጆች ትንንሽ ልጆች አሉ፣ እነሱን አስነሳው።
ለአዲሱ ቴሌቪዥን ጸዳ በቃ ቦታ።
ከነ ማስቀመጫው ምናምን ከነ ማስቀመጫው ቴሌቪዥን ይዤ እመጣለሁ አልኩ። ከዛ ብሩን ተቀበልኩ። የእውነት ለቴሌቪዥኑ የሚበቃ በወቅቱ 90 ምናምን ዓመተ ምህረት ነው። በወቅቱ በቃ 2000 ብር በማይሞላ ያንን 14 ኢንች ቴሌቪዥን color ቴሌቪዥን፣ ለምን ከ black ከዝም ብሎ ወደ color በቃ እሷ ምንም ምንም የማይገርማት ናት።
color
በቃ ምንም በቃ ቀኗን ሙሉ እየተዝናናች ሁሉም ሰው እኛ ቤት ነው የሚውለው። በቃ ወጣቱ በለው ምኑ ምኑ ብቻ ሰው ባለው አጋጣሚ ቤት ስትመጣ ሙሉ ነው። በዛ ላይ ጥርስ ትነቅሳለች። ጥርስ መንቀስ የሚባል የለም። መጥተው በቃ ስቀው አንዳንዴ ለመሳቅ ሁሉ የሚመጡ ይመስለኛል። በቃ ምን በጣም ብቻ ያው አሁን ሁሉንም እንትን አትል የምትናገረው። ከዛ ወጣው ስወጣ አሁን ጌታውን ሰለሞን አለ አውስትራሊያ አዎ ጌች ሜዳ ላይ አለ።
አውስትራሊያ ጌች።
ቅድስት ገብረስላሴ፣ ራሄል ሳምሶን ታደሰ ቤቢ ነው ያለን። ከዛ በቃ ብሩ የኔ ነው ሰጡኝ። ብሩን ይዤ ወደ መስጊድ ቅዳሜ ቀን ነው ያው መስጊድ እስከ ማታ ምናምን አለ ተነጋግሬ ነው የመጣሁት። ሲሄድ ኧረ እባክህ ምናምን አለ ፍቄ፣ ኧረ በጣም ምንም ገንዘብ የለ፣ ኧረ ኧረ እኔ አፏን አልችለውም፣ ግድ የለም ቅዳሜ ቀን ነው እንዲሁም ሰዓቱ አል ቶሎ እኔ በስ ልሮጥ ነው በቃ። ከዛ በላዳ ደግሞ በ100 ብር ቄራ ድረስ ይዞልኝ ይመጣል። አልችላትም እኔ በጣም ከባድ ናት። ይሆን ታስለቅሳለች። ቀስ ብላ እንደ ጎረምሳ ወይ እንደ አትደባደባት እና አልችላትም ስል ግድ የለም አለ።
ጌታውን ነው እንደዚህ የሚል።
አዎ። በኋላ በኋላ አሁን ይመጣል እንትና ወንድሙ አዩ ብር ይዞ ስለሚመጣ ነው መክሰስ እንብላ ተባለ። እኔንም ወሰወሱኝ። ከዛ ጨዋታ ተጀመረ። ዶሮ ማነቂያ ገባን፣ የተበላ የተጠጣ። ከዛ ወይን ለምን ይመጣላ 12:30 ስለሚመጣ በቃ ብሩ ይተካል፣ እኔ እተካለሁ፣ እኔ ብር አለኝ ምናምን ብሏል።
የቴሌቪዥኑ ብር ይናዳል። ይመጣል እኮ ይተካል ብለዋል።
ከዛ እያለ እያለ ሄደ ሰዓቱ።
አልመጣም እሱ።
አልመጣም፣ እስከ ዛሬ አልመጣም። ከዛ በቃ ደነገጥኩ። ምክንያቱም አልችላትም በቃ። ከዛ ስለው በቃ sorry በቃ ምን ኧረ ምንም አትል አንተ ነህ የምታካብደው፣ አክስቴ አራዳ ናት እሷ ምንም አትልም ዝም ብላ ይዜ እስከ ዛሬ ድረስ በቃ ያንን እየደበደባችሁ ይዩት ምቱት እና እንደውም ዛሬ እንደውም በዘነዘና ምታው ምናምን አለ። ቀላለዱ፣ ሄዱ፣ ተበታተንን። እቤት ገባ። እቤት ስገባ እራት እየበሉ ነው የደረስኩት። እራት እንዲህ ጎመን፣ ድንች ወጥ ምናምን ይበላሉ። ከዛ ስገባ አንገቷን እንደዚህ አድርጋ የታለ የታል ግቡ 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 የታሉ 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 ትላለች። በቃ ምንትኑን ደግሞ የእውነትም ቦታው ዝም ብሎ እንትን ብሏል። ከዛ የት አስተካኪው እንትኑን አስተካኪው እንጂ አንሽው አንሽ ገብቷታል። በቃ ፊቴን አይተዋለች። ከዛ ምን መሰለሽ አክስትዬ ስል
ግቡ የምትለውን ቴሌቪዥኑን ተሸክመው የመጡ ሰዎች አሉ ማለቷ ነው።
ተሸክመው አዎ ግቡ፣ ኧረ ግቡ፣ ለምን ዘጋው ትለኛለች። ለምን ዘጋው እንዴ ታዲያ የት ነው የሚገባው?
ተዘግተው ዘጋባቸው
የት ነው የት ነው? በቃ ጀመረችኝ አልኩ። ይኸውልሽ አክስትዬ ሲል አይ ቴሌቪዥን ጀመረች። በቃ አይ ምን መሰለሽ ይኸውልሽ ጌታውን አይ ቴሌቪዥን ይኸውልሽ ጌታውን አይ ቴሌቪዥን በቃ ምንም ልታስቀምጠኝ አልቻለችም። ከዛ ይኸውልሽ አክስትዬ መጀመሪያ አምሽቼ ነው የመጣሁት። እንደምን ዋልክ አቀድም እንደምን አመሸ ቴሌቪዥን፣ ደህና መሸ ቴሌቪዥን፣ እንዴት ነህ ቴሌቪዥን፣ ጓደኞች ደህና ናቸው ቴሌቪዥን፣ ቲያትር እንዴት ነበር ቴሌቪዥን፣ እንዴት ነው አንተስ ቴሌቪዥን። ውይ በቃ ከዛ በቃ በጣም በእናትሽ ተይኝ በቃ እንደዚህ ሰው ታሞ ገለመሌ ብሩን ለዚያ ጉድለን ምን አልኩ ታዲያ ለምን ትቆጣለህ ቴሌቪዥን። ከዛ እየበሉ ነበር ከሆነስ ነገር ያው በልቼ ነው የመጣሁት፣ ግን ዝም ብዬ የሆነ ነገር ቀመስ አረግ ውይ ጎመኑ ጣፍጦታል ቴሌቪዥን፣ እስቲ ትንሽ አድርግለት ለቴሌቪዥን። አንድ በቃ አዞረችኝ ነው የምልህ። ከዛ የእውነት የእውነት ተጸጸትኩ። ምን አይነት በቃ እንዴት ነው በቃ የጓደኞቼንም የኔም ስሜት መቆጣጠር ነበር። አልጠፋ ጠፍቼ ሮጬ ብሄድ ምን ነው በቀረብኝ፣ ምን አባታቸው ያደርጉኛል።
ምን ነው በቀረብኝ፣
እነሱም በቃ ወደየቤታቸው ይሄ ሻይ ጠጥተው ይለያያሉ። ምን ነው ምናምን ብዬ በቃ አዝኜ እነሱ ከትንሽ እህቴ ያለች ከእሷ ጋር ጓዳ ተኝቷል። እኔ ደግሞ እዛ ፊት ለፊት ሳሎን ውስጥ ተኝቼ ሌሊት እንትን ጨልሟል እኮ በቃ ተኝተን በቃ ይህን እያሰብኩ ነው አይገር እንቅልፍ እምቢ አለኝ። በቃ ተረበሽኩ። እኔ ደግሞ የሆነ ነገር ይሄ እንደው በቃ ያውን ቅድም መጀመሪያ እንዳልነው እውነት አስተዳደግም ላይ ዲሲፕሊን ስላለ ራሴን ወቀስኩ። እየወቀስኩ እገላበጣለሁ እገላበጣለሁ። ተኝተዋል እኮ ድንገት በጨለማ ውስጥ በቃ ደህና ደር ቴሌቪዥን አላለች። በቃ ወጣው ወጣው ጌታውን ጋር ኳስ እንጫወታለን ሱሉልታ። ጠዋት በጠዋት ትጥቅ ይዤ ወጣው ጌታውን ጋር ሱሉልታ ሄደን ነገርኩት። ጌትሽ በጣም በቃ አስበላችሁኝ፣ አሮጊቷ እንዲሁን ያደረችብኝ ምን አልኩ። በጠዋቱ ሱሉልታ ተጫውትን እዛው አድሬ ሰኞ ነው፣ ሰኞ በቃ ብሩን እጄ ላይ አድርጌ ሄጄ ሰኞ 4 ሰዓት ቴሌቪዥኑን ይዤ ቤት ሄጃለሁ እና ምንም እንዳልተፈጠረ ምንም።
ገዛው ቴሌቪዥን?
አዎ።
ተገዛ፣ ግን አልገረማትም። አሁንም?
ማለት ምንም ሰው የገባም የት ነህም የት እንዴት አደርክም አላለችኝ። ምን ማለት ምን ይሄ አሁን እኔ እዚህ ቤት ስገባና ሶስት አራት ሰው ቢኖር ታዩኛላችኋል። እሷ ምንም አለ በቃ ጣራ ጣራውን ታያለች። ከጓደኝ ተስፋዬ ጮማ ይባላል አብሮን ቲያትር የሚሰራ፣ ከእሱ ጋር ገብቼ እቺ የምትንሸራተት ማስቀመጫ ሳስተካክል ምንም ምንም እንዳልተፈጠረ እና ከዛ ሰካክተን ምናምን ሄደን በኋላ ላይ ያው በጣም ነው መወዳትና እንዴ ልጁን እንኳን ሰላም አትይውም እንዴ፣ ቴሌቪዥኑን ይዘን ስንመጣ እንዲህ ስናስተካክል ምንም እንዳላየ የምትሆኝ ስለ ሳንጋ ይዘህ መጣ መሰለ እንዴ?
ቴሌቪዥን፣ አይ ቴሌቪዥን።
አይ ቴሌቪዥን። እና በቃ በጣም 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 የምታዝናና ነበረች። ነፍሷን ይማር። እንደዚህ እንደዚህ አይነት በጣም አሪፍ አሪፍ ሰዎች አሉ። በነገራችን ላይ የእውነት አድማቂ ሰፈሩ ላይ እነሱ ሲኖሩ በጣም ደስ የሚል።
እንግዲህ ወደ ቲያትር ወደ ኪነ ጥበብ ህይወትም ስንመጣ በ1990 አዲስ አበባ መስተዳደር ማስታወቂያ አውጥቶ ነበር። 5000 ሰው ነው ያኔ የተመዘገባችሁት አይደል? የቲያትር ፈተና፣ የሀገር ፍቅር ደግሞ ውዝዋዜ ላይ በጉራግኛ ጎንደርኛ እየጨፈርክ ምንድን ነው የሆነው እዚህ?
እንትን አለን እና ያንን ኮርስ የ90 ኮርስ መውሰድ ማለት ነው። ማለት በነፃ በቃ መማር ማለት ነው። የሚገርመው ግን በእግር ከቄራ እንትን ልትሄድ ይችላል። Normal ነው። ከዛ ስንወዳደር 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 ለምን 90 ኮርስ አለ፣ 90 ነው የሚፈልገው። ግን መዓት ሰው ነው። እዚህ ጋር ነጋሽ ደቤ፣ እዚህ ጋር እናስታጥቅ፣ እዛ ጋር ሌሎቹ አርቲስቶች እነሱ ምናምን ይፈትናሉ። በኋላ ላይ ከቀሩ 90 ውስጥ በፍቃዱ ከበደ ይላል። እንግዲህ እንትኑ ልነግርህ አልችልም። መዓት ነው። Situation ይሰጥሃል። በዛ situation ምናምን እኔ ደግሞ ምንም ችግር የለብኝም ስሰራ ነው ማለት ይሄ የ elementary high school ም ምናምን እየሰራን ነው የኖር ነው እና የሚጠየቁት ጥያቄዎች በቃ እንደ አስተማሪ የሆነ act አድርግ፣ የሚቆጣ አስተማሪ ገና ገብቶ የፈራ ይሄ situation ነው የሚሰጠ። ዜና አንብብ ልትባል ትችላለህ። የሆነ ግቢ ውስጥ ስገባ በጨለማ ውስጥ የሆነ በርህ ላይ አስፈሪታ ነገር አየህ። እያንዳንዱ ነገር ስሜት፣ ጠያቂዎችን ስሜት እየተከታተልክ ማለት ነው እና በደንብ ነው የሰራሁት። እንደውም በወቅቱ እንግዲህ እኔ እድለኛ ነኝ የምልህ ያኔ ከፈተኑኝ ጋር የተለያየ ነገር ሰርቻለሁ።
Dialogue አለው ወይስ mime ነው?
አይደለም፣ dialogue ነው።
እነሱም
እንዲህ እንዲህ አድርግ ትባላለህ ስትል አሁን ለምሳሌ በርህ ላይ ቤትህ ስትገባ በጨለማ ውስጥ የሆነ ነገር በር ላይ ቆሟል እና እንዴት ነው የምታሳየው? ልትደነግጥ ትችላለህ። ከውስጥ ያለ ሰው መብራት አብሩ እከሌ ምናምን ልትል ትችላለህ። ይሄ እንደሚሰጥ situation ነው። ያን ስለሰራን እንደውም አንዳንድ የፈተኑኝ ሰዎች የት ትሰራለህ ሲሉኝ አይ የትም አልሰራም፣ እዚህ ትምህርት ቤት ያው እንደዚህ ምናምን እሞክራለሁ ብያለሁ። እንግዲህ የእንትኑ ቀን የተለጠፈ ቀን ገባውና አቶ ንጉሴ ታደሰ የሚባል የትንታግ ደራሲ በጣም ደስ የሚል ሰውዬ ነው። በወቅቱ እሱ ነበር ኃላፊው። ሄጄ ተሳስታችኋል፣ ፍቃዱ ከበደ ነኝ።
እና በፍቃዱ ከበደ አለ።
በፍቃዱ ከበደ እንግዲህ አሁን ከዛ በኋላ ጓደኛ ሆነን ሲያገባ ሚዜው ነኝ፣ ቤተሰብ ሆነናል፣ ቤተሰብ ነን፣ እናቱም በቃ ቤተሰብ ሆነናል። እና ስገባ ገብቼ እንትን ስል እሱም መጣ። አይ እኔ ነኝ በፍቃዱ ከበደ አለ። አይ እኔ ነኝ ፍቃዱ ከበደ። ከዛ በቃ ጋሽ ንጉሴ በጣም ያው ያዝናናል። ጋሽ ንጉሴ አየኝ፣ ዝርክርክ ያለ ከዚህ የባሰ አመዳም ከቄራ ፒያሳ በእግሩ የመጣ የሆነ ጂንስ ቀደድ ያለ አሮጌ ጫማ ጸጉሬ በጣም ያደገ ጭብርር ያለ አየኝና ሂድ ሂድ አንተ አለኝ። አንተ አጭበርብራል ሌባ ሂድ ከዚህ አለኝ። አለቀስኩ። አልሄድም። ለምንድን ነው የምሄደው? እንደዚህ የፈተኑኝ ይጠየቁ። አለቀስኩ። አንተ የፈተኑኝ ይጠየቁ ደግሞ ያጓጓላ ትምህርቱ። ጋሽ ደቤ ነው የሚያስተምር፣ ጋሽ ስዩሜ ነው፣ ስዩም ተፈራ ነው እናስታጥቃቸው ይሁን እንዲህ በጣም ከባድ ነው ኮርሱ። ከዛ አለቀስኩ። ከዛ እንደው ምን አልኩ፣ ለካ ስሜታዊ ሆኛለሁ። ወደነ ፍቄ እያመለከትኩ እንኳን ከነዚህ ጋር ከፈተኑኝ ጋር ራሱ ብወዳደር እኔ አልወድቅም አልኩ።
ራሳቸውን ፈታኞቹን።
አዎ ስሜታዊ ሆኜ ነው። ሳቀ። ፊቱን አይቼዋለሁ። የሆነ ነገር ደስ የሚልም ደስ በቃ። ከዛ ፍቄ ደግሞ አሁን አሜሪካ ያለ ወንድም አለው፣ የእሱን መሰለኝ፣ ረጅም ነው፣ ጸጉሩን አበጥሯል፣ ነጭ ሱፍ አድርጓል፣ የሆነ ዝንጥ ነገር ብሏል። እዛ እኔ ልክ እንደዚህ ብዬ በጣም ስሜቴ እኔ በሆነ አልወድቅም፣ በፍጹም ልወድቅ አልችልም፣ እንዴት ልወድቅ እችላለሁ ምናምን ያር ሲል ወደ ፍቄ ወዲያው ዞር አለና ሂድ እንደውም አንተን ሌባ መልክህን አሳምረ በኮት ተጀቡነ ምናምን አለ።
ሂድ ከዚህ ያለው
ሂድ ከዚህ አንተን እንደውም ሂድ አለ። እኔ ምናምን አለ እሱ። ኧረ እኔ ይጠየቁ ይጠየቁ ተባለ። ከዛ የእውነትም የእሱ ሲጠየቁ እንዴ ያው ውጤቱን አሳየው ከበቂ በላይ ነው። ይህኔም ሲጠየቁ ይኸው ከበቂ በላይ። ከዛ ምን ተባለ? ሁለታችንንም ፈተኑ ድጋሚ። 2 ቀን 3 ቀን በቃ በጣም ተዝናኑብን ነው የምልህ። የተለያዩ situation እየሰጡ በቃ ፈተኑን። ከዛ ሰኞ ኑና እንደዚህ የአርብ ቀን ነው ይሄ የሆነው። ሐሙስና አርብ ቀን ሆነ። ሰኞ ቀን ኑና እዩ ተባለ። እየተለጠፈው እየነበረኝ በቃ ጠዋት ነው። በጠዋት ተነሳው፣ በ6 ቁጥር ገባውና በቃ አሰብኩት። ሲያዩ እንዲህ ለ stage ረዘም ያለ ምናምን እያሉ እንዲህ ምናምን ሱስ የሌለበት እግሩ የሰውነት አቋሙ ሲሉ እሱ በሱ ችግር የለም፣ ሁሌ ኳስ እጫወታለሁ፣ ስፖርት ሰራለሁ። ግን ቁመናው ረጅም ስለሆነ መልከ ግቡ ነው በራሴ ስለሆነ እሱን ይመርጡታል። ግን ዝም ብዬ ሊያልኩና 3 ሰዓት ነው ኑ የተባለው ማዘጋጃ ቤት። እኔ 2 ሰዓት በሩ ላይ ደርሻለሁ ውጤት ለማየት። ከዛ ሰዓቱ ደረሰና ስንገባ እሱም ቀጥቶ ቶሎ መጥቷል። ሰላም ሰላም ተባባልን፣ ሰላም ሰላም ተባባልን። ከዛ ሁለታችንም ገብተን ስንሄድ 30 ቁጥርና 31 ቁጥር ስማችን አለ። ፍቃዱ ከበደ።
ሁለታችሁም አለፋችሁ።
ሁለታችንም አለፍን። በቃ ደስ እያለን እያወራን እሱ ወደ ልደታ ነው የሚሄደው፣ እኔ ወደ ቄራ ነኝ። Walk እያረግን ሜክሲኮ ድረስ walk እያረግን መጣን። እሱ ወደ ልደታ ሄደ፣ እኔ ወደ ቄራ ሄድኩኝ። ትምህርቱ ተጀመረ። ከዛ የሚገርም የሚገርም ነገር ያገኘ ነው። ከዛ በኋላ ነው እንግዲህ ከዛ በኋላ ነው ወደ ቢኒሹ ቢኒያም ወርቁ እዛው ቄራ አካባቢ እነ ሰለሞንን እነ ያሬዴጉን ነፍሱን ይማር ኪሩቤል የሚባል ጎበዝ ልጅ ነበር። እነ አዲስ እነ ኢትዮጵያ እነ ራሄል ተሾመ፣ ራሄል ተሾመ አሁን ናሽናል ቲያትር እንግዲህ በኃላፊነት ቦታ የምትሰራ በቲያትር ማስተርሷን የሰራች ዳይሬክተርም ናት። እነሱ እነ ሲሳይ በቀለ እነ ኢሳያስ ብዙ ልጆች። ከዛ እንደጨረስኩኝ ልምጣ አንተ ጋር ልስራ አልኩት። በጣም ደስ ይለኛል፣ የሰፈር ልጅ እኮ እንደሆን ካውቃለሁ ምናምን ምናምን አለኝ። ቢኒሹ ጋር ሄደን እንግዲህ ይኸውልህ እስከ አሁን ድረስ እንግዲህ ያኔ የተጀመረ አብሮ በታማኝነትና በመተሳሰብ የተሰራ ነው። የዛሬ 4 ዓመት ፍቄ በታማኝነት አብሮን ለሰራው ስራ ብሎ በአንድ ስራ አንድ ስራ ስንሰራ መኪናን የሸለመኝ መኪና አይ ለፍቄ ገንዘብ አንከፍለውም። ምክንያቱም ያው ለሰው ነው ያወራው። ምንም ነገር ሲሰራ ደስ ብሎት ነው የሚሰራው። ምንም ነገር ሲሰራ ካለመሰልቸት ካለመድከም ነው የሚሰራው። ስለዚህ ብሎ አዲስ የ2002 ቆንጆ ቪትስ መኪና አዲስ ጥሬ፣ አሁንም ጥሬ ነች፣ ሰጠኝ። እኔ ደግሞ እንዳለች ምንም ሳትነዳ ለሚስቴና ለልጆች የሰጠው።
በጣም ደስ የሚል።
እና ቅድም እንዳልኩ የእውነትን ደስ ብሎኝ ነው የምሰራው። ገንዘብ ኖረ አልኖረ ተገኘ አልተገኘ ምናምን እንሰራለን እና ስለምንሰራ ያው ይከፍልሃል። እንዳልኩ ቅድም የተለያየ ቦታ ይከፈልሃል። እዚህ ጋር 3 ወር ተለማምደህ ምን ብለህ ምን ብለህ ምን ብለህ ተመልካች ላይኖር ይችላል። ከዛ የሆነ ሰውዬ ሌላ ቦታ ይከፍልሃል፣ በሆነ በሆነ ነገር ይከፍልሃል። እና ያኔ ነው ከፍቄ ጋር የተጀመረው ያ የ1990 ኮርስ። ከዛ በኋላ ከሱ ሲያገባም ሚዜው ነበርኩኝ፣ ቤተሰብም ነበርን። ከዛ በኋላ ብዙ ልጆች እዛ ውስጥ ነበሩ። አሁን እነ ቴዎድሮስ ለገሰ አሜሪካ ያለው፣ ተሻለ ወርቁ፣ አሁን ደምሴ በየነ አሁን ላይ እንደውም ቤርሙዳን በጣም በሚገርም ሁኔታ እየተጫወ ደምሴ ጎበዝ ተዋናይ፣ በዛ ላይ እንትኑ ልነግርህ ጸባዩ፣ እነ ቤቢ ማስረሻ ገብረ ማርያም፣ እነ ቤቢ ኧረ በጣም በጣም አሁን ከተማ ውስጥ ያሉት ብዙ ብዙ ልጆች እነ አካሉ በቀለ፣ ኢሳያስ አሁን ጋዜጠኛ የሚገርም ጎበዝ ተዋናይ ነው፣ ፋና ጋዜጠኛ ነው። እነ ሳምሶን ግርማ የሚገርም አሁን ላይ በጣም እየሰሩ ያሉ ልጆች የዛ አብረን የተማረን ልጆች ናቸው። ያኛው ኮርስ ደስ ይለኛል። ንጉሴ አሁን አንድ ጊዜ ያገኘ ሜዳሊያ በቃ ያኔ በፖሊስ በ16 ፖሊስ በምናምን የሚመለስበት ሰዓት ይቆጨኝ ነበር አለኝ።
ያኔ ጥሎ ቢሆን።
አዎ፣ እቅፍ አደረገኝና እንደው ያኔ ወድቀህ ቢሆን ይቆጭ ንጉሴ ታደሰ የል አሁን ረጅም ጊዜ ሆኖኛል እንደው ካየሁት የት እንዳለም አላቅም። ጋሽ ንጉሴ እውነት ብዙ ቲያትሮች እንደው እግዚአብሔር ፈቅዶ ተጫወትኩ እኔና እንደው ቲያትሮችን ቢያይ ምናምን ደስ ይል ከሀገር ውስጥ ይሁን የት ይሁን አላቅም። ብዙ ጊዜ ጠይቄ አውቃለሁና ይቆጨኝ ነበር።
በዚህ አጋጣሚ ልትገናኙ ትችላላችሁ። መላው ዓለም ላይ ይሄ ፕሮግራም እየተደመጠ ነውና
ይቆጨኝ ነበር አለ ብጥልህ ይቆጨኝ ነበር፣ እኔም ይቆጨኝ ነበር። አይገርምህም? እና ምን እንደምሆን አላቅም። ምናልባት በቃ ጠንክሬ ደግሞ ኳሱን ደግሞ እንዳለል ቀጫጫ ነኝ። ስለዚህ ወይ እንግዲህ እዛ በቄራ አካባቢ የሆነ ሱቅ ከፍቼ
ትሆን ነበር። ዛሬም እንደምትሆን አይታወቅም። አንድ በጣም ያዝናናችኝ script አለች። ሁለት ገጽ ተሰጥቶ የማይነበብ ግራ የሚያጋባ ምንድን ነው? በቃ አትምጣ ብትለኝ አይሻልም ያልከው ምን አይነት ጽሑፍ ሰጥቶ?
እሷም የቢኒ ነች፣ የቢኒ ነች። አሁን ለምሳሌ እዚህ ጋር ምን ይላል? ከዚህ በጉዳዩ ዙሪያ ምናምን ምናምን ይላል አደለ? እዚህ ላይ አሁን ይሄ ጽሁፍ ነው። ከዚህ በኋላ በጉዳዩ ዙሪያ ነው አደለ? የቢኒ ቶሎ ቶሎ የሚጽፈው እና በቃ ቶሎ ነው እንግዲህ ይቺ አሁን ከዚህ በኋላ በጉዳዩ ዙሪያ አደለ? እኔ ግን ሳነበው እኔ እወድሻለሁ እስከ ዕለተ ሞቴ ብዬ ላነበው እችላለሁ ጽሁፉን። ከዛ በኋላ ለሰሌ፣ ለያሬድ፣ ለራሄል፣ ለኢትዮጵያ እንደዚህ እንደዚህ ተሰጠን። ለነገ ዲቪ የሚል ቲያትር ነው።
ዲቪ የሚል ቲያትር ነው ተሰጠንና እቺ ለነገ ጻፉ ተባለ። እቤት ገባው አክስቴ ጋር አቃተኝ። እንደዚህ ጨቅጨቅ ያለ ነው። ረበሸ የሚለውን እኔ ኢትዮጵያዊ ብዬ ላነበው እችላለሁ የእሱን ጽሁፍ። ከዛ ገባው ቢቀርብህስ አለችኝ አክስቴ። ያው በጣም ነግሬያለሁ። አይ ቲያትር ምንም የሌለው ፍራንክ የሌለው ስራ፣ ፍራንክ ምንም ፍራንክ የማያመጣ ስራ በባዶ ያ ቢኒያም ወርቁ አዳራሽ ከቶ እንደ እብድ ያስጨዋቸዋል ትላለች። Vocal ምናምን ስትሰራ እና ብለው እምቢ አለኝ። አንድ እህት ያለች ሰፊ ነው፣ ምናልባት የእኛ ቤት ጠባብ ስለሆነ መንፈስ የጽሁፉ መንፈስ አልገባ ብሎኝ ይሆናል ብዬ እዛም ቤት ትልቅ ጠረጴዛ ላይ ቁጭ ብዬም ብሎ እምቢ አለኝ።
ቤት ቀየርክ?
ነጫጭ ወረቀት ደግሞ መገልበጫ አምጥቻለሁ። ከዛ በንጋታው ሄድኩ፣ እምቢ አለኝ ረጅም ሰዓት። ከዛ ቢኒያም አልኩት፣ አቤት። አይ ሙሉ ነን፣ የክበቡ ልጆች ሙሉ ነን፣ ቦታ የለንም እና አትምጣ ብትለኝ እኮ ይሻላል። እና በቃ ምን ነው አለኝ። ይህን ምን ብዬ ልጻፍ እስቲ ይኸው ብዬ በቃ ጮኩበት። ስለ ይሄ ምንድን ነው? እሺ ይሄ ምንድን ነው? ይሄ ስለ ይሄን ህብረተሰባዊ ኧረ አይደለም የኔ ፍቅር ነው የሚለው ህብረተሰባዊ እንዴ። እሺ ቆይ የገጠር ሰው ኧረ አይደለም የኔ ፍቅር ነው የሚለው። በጣም በቃ ሞተ፣ በሳቅ ሞተና ያሬድ አለው፣ ያሬድ ego አለ፣ ያሬድ ና አለና ያሬድ ስል በግማሽ ግማሽ page አምጠና እየሳቀ ጻፈው። በቃ ተሳስቀን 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 ቀጠልን። ዲቪ የሚል ቲያትር ነበር፣ farce ነበር። እሱን script ኡ ተጽፎ ያው ይሰጥ ነበር እዛው። እና አሁን አሁን ግን የሚገርም ከመቆየትም እየለመድኩት መጣሁ።
አብራችሁ ከመቆየት ጽሁፉን
አይገርምም? በቃ በደንብ
ህብረተሰባዊ የኔ ፍቅር
አዎ እየለመድኩት መጣሁ። እሱም እያስተካከለ መጣ። አይገርምህ?
ምንድን ነው?
እኛ ሰፈር ያለ አሪፍ ምግብ ቤት ነዋ። 3 ስጋና 17 ድንች አለ። በተረፈ ላስቲኩ የሞላው ማራክ ነው ማራክ። እኛ ሰፈር ኑሮ ሲወደድ ዋጋ አይጨምርም፣ ስጋ ይቀንሳል፣ መራኩ በጣም በጣም ይጨምራል። በጣም በጣም በጣም። ምንድን ነው ያለበሰችው አጭር ቀሚስ? የሌሊት ልብስ ቢጃማ ተቀየረ እንዴ?
ኦካቻ እና እነዛ replay ጎሉ
ያቺ ማን ይሄን እንግዲህ አክስቴን የሚያውቋት ነው የነገሩ። ያ እቺ እንትኗ አልመጣችም፣ ቴሌቪዥኗ መጣችና ያን የሆነ የአፍሪካ ዋንጫ ነበር። በቃ ከዛ ኦካቻ አሪፍ ኦካቻን በጣም ነው የምወደው። ኳስ እኔ አሁንም እጫወታለሁና ጎል አገባ፣ ቆንጆ ጎል። እኛ እንግዲህ ትልልቅ ቴሌቪዥን ያላቸው ሰዎች በወቅቱ እኛ ጋር ነው የሚያዩት። ያው ከአክስቴ ጋር እየሳቁ በቃ ሻይ ይጠጣል ምናምንና ኦካቻ በጣም ቆንጆ ጎል አገባ። በጣም ቆንጆ ጎል ሲያገባ በቃ ጨፈርን፣ በጣም በጣም ጨፈርን። እና ጎሏ በጣም ቆንጆ ስለሆነች replay ይደጋገማል። በቃ በኳስ ያው ኳሱ ተጀምሮ እየተጫወቱ ምናምን replay ያመጣ ሲደግም ሁለት
ሁለት።
አሁንም ይጫወቱ ይጫወቱና replay ውን አሳይቶ በቃ ድንቅ ጎል ስለ ቅጣት ምት ነው ሲድ ሶስት እኔ አያታለሁ ይሳቃል። እኛ ቤት እየለ አራት።